محمد رسول الله.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم صلوات ربي وسلامه عليه وعلى آله ومن سار على نهجه واهتدى بهديه واقتفى أثره واتبع سنته ورفع راية الحق تعاونا على البر والتقوى إلى يوم الدين. أما بعد، إخوة الإسلام والإيمان، السلام عليكم ورحمة الله وبركاته. الحمد لله الذي بفضله وكرمه ونعمته تتم الصالحات، والحمد لله مرارا وتكرارا على هذا الفضل العظيم، وأن جمعنا في بيته وأحسن بقعة من أرضه، وهي بيت الله تبارك وتعالى. አላህ ጀለ ጀላሉሁ ለሱ የሚገባ ምስጋና ይገባው። አላህ ተባረከ ወተዓላ የኽሉቁ ማ የሻኡ ወየኽታር፣ የፈለገውን ይፈጥርና ከፈለገው ፍጡሮቹ የፈለገውን ይመርጣል። አላህ ተባረከ ወተዓላ አላህ ጀለ ጀላሉሁ ወራቶችን ፈጥሯቸው ረመዳንን መርጠዋል። ነቢያቶችን ልኳቸው ረሱሎችን መርጠዋል። ከረሱሎቹም ኡሉል ዐዝምን መርጠዋል አላህ ተባረከ ወተዓላ። እንደዛውም አላህ ተባረከ ወተዓላ ከኡማው ሚን በኒ ልበሸር ሰው ልጆችን አላህ ፈጥሯቸው ቢዑሙም ልሓል ኡመቱ ሙሐመድን መርጠዋል አላህ ተባረከ ወተዓላ። ኢዘን ሃዚህ ልኡማ ኡመቱን ሙስጠፋት ሚን በይን ልኡመም ወኡመቱን መርሑማ ወኡመቱን ኡኽሪጀት ልናስ። ወሉብ ልመውዱዕ أن الله تبارك وتعالى استشهد على ذلك: كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله. سبب الاختيار ها هي النقطة الثلاثة: تأمرون بالمعروف وتنهون عن المنكر وتؤمنون بالله. هذا هو نقطة الاختيار. ዛሬ ኢንሻ አላህ ተባረከ ወተዓላ ዋነኛው አርዕስት አድርጌ የሚያቀርበው ለራሴም ለወንድሞቼ ለእህቶቼም አላህ ጀለ ወዓላ እነዚህን ኡማዎችን መርጠው ለዚህ ዲን አልእስላም አላህ ሲመርጠን ለአንድ ዓላማና በአንድነት ለዚህ ዲን እንድንሰልፍና በዚህ ሰልፈ ነው፣ በዚህ ቁሜ ነው፣ በእንደዚሁ አይነት ተሰብስበን ማለት ነው በአንድነት ለዚህ ዲን እንድንቆም ነው አላህ ከኛ የሚጠብቀው፣ ከኛ የሚፈልገው። ይህንን አላህ ተባረከ ወተዓላ መሰረት ሲያደርግልን በቁርአን እንዲህ ሲል ይመክረናል። إن هذه أمتكم أمة واحدة وأنا ربكم فاعبدون። ይህ ኡመታችሁ አንድ ኡማ ነው ይላል አላህ ተባረከ ወተዓላ። እኔ የሚያውቀው ማለት ነው፣ ዋጋ ያለው ማለት ነው። እንደዛውም አላህ ጀለ ጀላሉሁ አንድ ነው ነው የሚለው። አላህ ተባረከ ወተዓላ ይህን አንድነት በብዙ ቦታ በአያት አላህ ተባረከ ወተዓላ እየጠቀሰልን በእስላማዊ ሕግ ጥሪ እያደረገልን ነው። በጣም አንገብጋቢ ነጥብ የሚሆነው ሙስሊም ህብረተሰብ ነኝ ብሎ በራሱ የሚያምን በእስልምናው የሚኮራው ሰው በአንድነት ለአንድነት እንዲቆም ሸሪዓ ምክሩንና እንደዛውም ነሲሃውን ያዝልልናል ማለት ነው። ولذلك يقول الباري جل وعز: واعتصموا بحبل الله جميعا ولا تفرقوا. واعتصموا بحبل الله جميعا. አላህ ተባረከ ወተዓላ እንደምታውቁት የተለያዩ ብሔር ብሔረሰብን ፈጥሯቸዋል፣ አስቀምጠዋል። ለሕክመትን ያዕለሙሃ፣ እሱ ብቻ ለሚያውቀው ምስጢር ነው ይሄ። ወጀዐልናኩም ሽዑበን ወቀባኢላ ሊተዓረፉ ማ ፊ ሸይ አኸር። ነጩ ጥቁሩ ምኑ ሁሉ አላህ ሱብሓነሁ ወተዓላ ያስቀመጠውና የለየበት ምክንያት አንዱ ለአንዱ አንዱ ከአንዱ እንደሚሻል ሳይሆን አላህ ሱብሓነሁ ወተዓላ ቤት ማለት ነው። በአላህ ሱብሓነሁ ወተዓላ ምርጫና እይታ እንድትተዋወቁና የዝምድናን ገመድ እንድትቀጥሉ ብቻ ነው ይላል አላህ። ለምን? ዝምድናን የራሷ ሐቅ ስላላት እቺ ሐቅ በዚህ በመተዋወቅ እንዲሟላለት ቃል የተገባላት ምስጢር ስላለ ነው። ሌላ ነገር የለም። ወሊዛሊከ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችንም ያክሉበታሉ፣ ላ ፈድለ ሊዓረቢይን ዐላ ዐጀሚይ ወላ ሊአብየض ዐላ አስወድ ኢላ ቢተቅዋ። አንድ ሰው እንዳይመስለው ከለሩን አላህ ስብሓነሁ ወተዓላ የተለየ በማድረጉ ከሌላኛው እንግዲህ አጀም እንደሚበልጥና እንደተመረጠ እንዳይመስለው፣ ነጩ እንግዲህ ማለት ነው ከጥቁሩ እንደሚሻል እንዳይመስለው፣ በተቅዋ በስተቀር መበላለጫና መለያያ የለም አላህ ቤት። ይህ የኢማን ምስጢር የሚገባው ሰው ልቡን እንዲከነክነው ይገባል። የነፍስያና የሸይጣንን ነዓራት አልጃሂልያ አልዐሰቢየት አልዓምያ በጣም ነቢዩ ሰለላሁ ዐለይሂ ወሰለም አይከፉ በሆነ መልኩ የጠቀሷት ደዑሃ ፈኢነሃ ሙንትና ያሏት ቃል የብሔር ብሔረሰብ ልዩነትን የሚያብለጨልጭ ክፍል ካለ በዝቹ ገመድ እንዲገባና በዝቹ ትምህርት በዝቹ ምክር እንዲተዳደር ነው አላህ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው የሚመክሩን ማለት ነው ወንድሞቼ። ወሊዛሊከ አልወስየቱ ነበዊያ ፊ ተራቡጥ አልሙጅተማዕ፣ የነቢያችን ሰለላሁ ዐለይሂ ወሰለም ወስያ በከፍተኛ የሆነው ንዛዜ እንደውም የሰሃባዎች ድርጅት የሰሃባዎች መምረቻ ከማንና ከማን እንደሆነ የሚያሳየን ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስና የአላህ ተባረከ ወተዓላ ቁርአንን በዚቹ ራሱ ላይ ነው ማጠንከሪያና ማረጋገጫ የሚሰጠው ማለት ነው። ስለዚህ እኽወተ ልእስላሚ ወልኢማን፣ አላህ ተባረከ ወተዓላ ቀድረውና ጽፈው ነቢዩ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና እንዲሰደዱ አላህ ከጻፈና ከወሰነ በኋላ እንጀፈለ ናሱ ቂበለ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መገስገስ ጀመሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በትልቁ ጉጉትና በትልቅ እንግዲህ ማለት ነው ጥም እየተጠበቁ ሲሆኑ ከመዲና ሰዎች በከፍተኛ ደረጃ ተሰብስበው ነቢዩ ሰለላሁ ዐለይሂ ወሰለም አቀባበል አደረጉላቸው። ከዛ ይላል አብዱላህ ብን ሰላም የአይሁዳውያን ዑለማ ትልቁ ምሁር፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ አለ ፈጂእቱ ፊ ናሲ፣ እኔም እንደ ማንኛውም ሰው መጣው አለ፣ ሊአንዙራ ልመለከት ብዬ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ለመመልከት ብዬ መጣው አለ። ፈለማ ተበየነት ወጅሁሁ አው ፈለማ ተበየንቱ ወጅሃ፣ አዋቂዎቹ ያውቃሉ፣ ውሸታም የሆነ ፊትና ኢውናዊ ፊት ያውቃሉ፣ የሚያውቁት የሚያነቡት ስላለን የነቢዩ ሰለላሁ ዐለይሂ ወሰለም በታሪክና በድምፅ ወይም ደግሞ በወሬ እንጂ ፊታቸውን አይቼ ስላላወቅኩት መጣውና እንደ ማንኛውም ሰው ፊት ለፊታቸውን ቁጭ ብዬ አየኋቸዋል። ፈለማ ተበየንቱ ወጅሀሁ፣ ፊታቸውን ግልጽ ባየኋቸው ጊዜ አለ ተበየነ ሊ አነ ወጅሁሁ ለይሰ ወጅሁ ከዛብ፣ የነቢዩ ሰለላሁ ዐለይሂ ወሰለም ፊት ውሸት የሚናገር ፊት እንዳልሆነ ተረጋገጠልኝ ይላል። ፈካነ አወሉ ሸይን ሰሚዕቱሁ ሚንሁ፣ እቺ ነጥባችን ነች። መጀመሪያ ነቢያችን ሰለላሁ ዐለይሂ ወሰለም አወል ከሊማ ተፈወሀ ቢሃ ወተከለም የተናገሯትና ጣል ያረጓት ቃል ከፊታቸው ማለት ነው ቁጭ ብዬ እንዳለሁት አንቃላ አዩሃ ናስ፣ ሰዎች ሆይ አሉት። ጥቁሩና ነጩ ባራውና ሌሎቹ በተሰበሰቡበት አዩሃ ናስ፣ ሰው ልጆች ሆይ አሉት ረሱሉ ዐለይሂ ሰላም፣ አፍሹ ሰላም፣ ሰላምታን አብዙ አሉ። ሰላምታን አስፍኑት በማዕከላችሁ። ወአጢዕሙ ጣዓም፣ ለሚያስፈልጋቸው ሰዎችና ለደካማዎች ለደሃዎች ምግብ አበረክቱላቸው። ወስሉ ልአርሓም፣ ዝምድናንም ቀጥሉ። ወሰሉ ቢለይሊ ወናሱ ኒያም፣ ሰዎች ተኝቶ ባሉበት እናንተ ለአላህ ጎናችሁን ከፍራሻችሁ አርቁና አላህን ጀለ ወዓላ ተማጸኑ አላህን ጀለ ወዓላ ተገዙ አሉ። ይህ ሁሉ እንግዲህ ምንዳው ተድኹሉል ጀነተ ቢሰላም፣ በሰላም ጀነት እንድትገቡ ዘንዳ አሉት ረሱሉ ዓለይሂ ሰላቱ ወሰላም። ይህንን ሐቂቃ ነቢያችን ሰለላሁ ዐለይሂ ወሰለም ማስቀመጣቸው ትልቁ ወስያ የተለያዩ ብሔርና color የተሰበሰበበት ስብሰባና መገናኛ ላይ ነቢያችን ዓለይሂ ሰላቱ ወሰላም የእስላማዊ አንድነት የሆነ መሰረታዊ የሆነ ወንድማምነትን ሲገልጹ ነው። ሰው እንግዲህ ማለት ነው በሚበላና ለአንዱ አንዱ ሲያበረክት ጊዜ ከሰላምታ ጀምረው፣ ከስጦታ ጀምረው፣ ከመቀማመጥና يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم። ስትቀማመጡ እንኳ ማለት ነው እንደ ሁኔታው እንደ ቦታው አኳያ እንድትስፋፉና ለእርስ በራሳችሁ እንድታላሉ፣ ለወንድሞቻችሁ ትከሻችሁን እንድታዝኑ እንድታላሉ አሉት ረሱሉ ዓለይሂ ሰላም። ቁርአኑም እንደዛ ነው የሚለው ማለት ነው። ይህንን እንግዲህ ማለት ነው አላህ ጀለ ወዓላ በቁርአኑ ሲያንጸባርቀው ወንድሞቼ ለእኛ ምስጢራዊ የሆነ ደብዳቤ ለሙእሚኑ ህብረተሰብ፣ ኢማኑ ለሚያሳስበው ክፍል፣ ቀብሩና አኺራው ለሚያሳስበው ክፍል እችን የአላህ ተባረከ ወተዓላ ንዛዜና ወስያ ተግባራዊ ለማድረግ የመፍጨርጨር ልፋት እንዳይቀንስ ነው። አላህ ተባረከ ወተዓላ ሰላምታን ማብዛት ነቢያችን ሰለላሁ ዐለይሂ ወሰለም ሲያዙን ጊዜ ቀልብን ከሚከፍተው ነገር፣ ሙእሚንን ለሙእሚን ከሚያዋድድና ከሚያፋቅረው አንዱ መሆኑን አላህ ምስጢሩን ስላወቀበትና እንደውም ከራሱ ስም ሰንጥቆ ስላስቀመጠ ነው።
لا إله إلا الله محمد رسول الله።
السلام هو اسم من أسماء الله تبارك وتعالى، هو السلام المؤمن المهيمن العزيز الجبار المتكبر። المؤمن የአላህ ተባረከ ወተዓላ ስም ነው። አንተም ሙእሚን ትባላለህ። በዚህ ህግ የምትተዳደርና የምትራመድበትና የምትከታተል ከሆነ። አሰላም የአላህ ተባረከ ወተዓላ ስም ነው። ሰላምታን በማብዛትና ለእርስ በራስ የሚያሳስርን ወንድማምነትን የሚተረጉም የሚሰጥ ትርጉም የምንተገብር የሆነ እንደሆነ የአላህ ተባረከ ወተዓላ ስም ነው አሰላም ማለት። ለዛ ነው አላህ ጀለ ወዓላ ለኸዲጀተል ኩብራ የሙእሚኖች እናት የነቢዩ ባለቤት ሰለላሁ ዐለይሂ ወሰለም ለነቢያችን ምግብ ይዛ የመጣችው ቀን አላህ ተባረከ ወተዓላ ለዚህ ዲን የለፋችውን ልፋት ምንዳዋን በዱንያ ላይ በብርጭቆ የተሰራ በጀነት ውስጥ ፎቅ ተሰጥቷታል። ግን ለነገሩ በመጀመሪያ ደረጃ ሰላምታን አድርስልኝ ብለው አላህ ከሰባቱ ሰማይ በላይ ለኸዲጃ ሰላምታ ጅብሪል ተልኳል። በጣም ፈቂህ ከመሆኗ የተነሳ፣ በጣም ዓሊም ከመሆኗ የተነሳ፣ ብልህ ታታሪ ከመሆኗ የተነሳ እንዴት አርጋ ለአላህ ሰላም መለሰች? እኔና አንተ ብንሆን እንዴት አርገን ሰላምታ እንላለን? ወዓለይኩም ሰላም ነው የምንለው ለአላህ። አላህ ተባረከ ወተዓላ አሰላሙ ዓለይኩም ቢህሊ ወዓለይኩም ሰላም። አላህ ካንተ ሰላምታና ካንተ ዱዓ ሀጃ የለውም። ኸዲጃ ምን ብላ እንደመለሰች ልብ በል። ይሆ ጅብሪል ቆመዋል፣ አንቺ አታይም፣ ሰላምታ ከአላህ አምጥቶልሻልና ሰላምታው መልሺ አሉት ረሱሉ ዓለይሂ ሰላም። فقالت خديجة رضي الله عنها وأرضاها إن الله هو السلام وعلى جبريل السلام وعليك السلام يا رسول الله። إن الله هو السلام፣ አላህ እሱ ራሱ ነው ሰላም። ሰላምታም ሰላምም የሚመነጨው ከአላህ ነው። ሰላም ይሁን አላለችም። ለምን? ሰላም ይሁን ከማለት ገኒይ ነው አላህ ተባረከ ወተዓላ። ለሱ ምንም መለመን አስፈላጊ አይደለም። إن الله هو السلام ነው ያለችው። ጅብሪልም ደግሞ የአላህ ሰላምታ የአላህ ሱብሓነሁ ወተዓላ እዝነት ይውረድበት፣ እርሶም ይህንን በረካና ትልቅ ኸይር ያመጣችሁልኝ የአላህ መልእክተኛ የአላህ እርዳታና ሰላምታ፣ ደስታ፣ እዝነት፣ ሮህሮ ይውረድቦት ነው ያለቻቸው። ይህ ማለት إخوة الإسلام والإيمان ሰላምታን ማብዛት የሙእሚንን ልብ ከሚከፍትና በመጀመሪያ ደረጃ ፊትና ፊት ሲገናኝ በመንገድ ላይ ሰው እንግዲህ ማለት ነው ሲገናኝና ሲተያይ በልቡ ውስጥ ሌላ የተለያዩ መጥፎ ነገርና ሸይጣን የዘራ ፊትና እንኳን ቢኖር አሰላሙ አለይኩም ወራህመቱላህ በፈገግታ በምትልበት ጊዜ የሙእሚን ቀልብ እንዳለ ነው የሚከፈተው። በፊቱ ላይ የሚታየው ፈገግታም አጃኢብ ነው። ለዛ ነው ነቢያችን ዓለይሂ ሰላቱ ወሰላም በሰደቃ ደረጃ እየተናገሩ ለሙእሚን ወንድም ሰደቃ ማበርከት ይከብድሃል ወይ? አንተልቃ አኻከ ቢወጅህን ጠልቅ፣ ሙእሚን ወንድምህን በፈገግታ ፊትህ መገናኘት ትልቅ ነገር ሆኖ ነው እንዴ አሉት ረሱል ዓለይሂ ሰላቱ ወሰላም። ይሄ አንድነትና እስላማዊ ወንድምነትን ከሚያጠናክር አንዱ ነው። በዛም ደረጃ ነው አላህ ተባረከ ወተዓላ ኢነመል ሙእሚኑነ ኢኽወቱን ፈአስሊሑ በይነ አኸወይኩም፣ በሙእሚንነት ስም ነው አላህ የሚያውቀን። አንተም በኦሮሞነት ያም በትግርነት ይህን ደግሞ በጉራጌነት አላህ አቀው ግምት አይሰጠውም ማለት ነው። ነጥብ አይጻፍላቸውም። በዱንያም በአኺራም የሚደርሱበት ቦታ የለም። እኔ ኦሮሞ ስለሆንኩት ወይም አንተ ጉራጌ ስለሆንኩት ይሄ ደግሞ አረብ ስለሆነ እንደዚህ አይነት ቦታ አለው የለም። إن أكرمكم عند الله أتقاكم። يقول المصطفى صلى الله عليه وسلم في قصة بلال بن رباح። በመሰረቱ ታውቁታላችሁ፣ በአረቦች ባህል ባለው አየር ብላል አረብ መሬት የገባው በባርነት ነው። ከለሩም ደግሞ ጥቁር ነው። በአረቦች ዘንዳ የሚጠላና የማይፈለገው ያንተ ዝርያ ስልስላው በባርነት ማለፉ ውርደት ነው። አረቡ እንኳን ብትሆን የመጨረሻ ውርደት ነው። ዋጋ የለህም። ብትናገር አትሰማም። ብትለምን፣ ሴት ልጅን ብትለምን ሸፋዓ ወይም ስጦታ አይደረግልህም። ባርነት ዘር ነው ያለፍከው አንተ። በዛም ደግሞ ኢትዮጵያዊ ወይም ደግሞ ሀበሻ በመሆኑ ጥቁርም በመሆኑ ከዚሮ በታች ነበር በአረቦች አመለካከት። ያ ሁሉ ሆነው ሳለ አየሩ መጣና እስጢፋኡላህ የአላህ ምርጫ መጣና ቢላል የደረሰበትንን በኢማንና በእስልምና የነቢዩ ሰለላሁ ዐለይሂ ወሰለም ሙአዝንነት ደረጃ ደርሰው ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ አቡ በክርን ሰይዱና አዕተቀ ሰይደና እስከ ማለት ደረጃ ድረስ ደረሰ ማለት ነው። ወሁወ አልቁረሺ ወሁወ ሹጃዕ ወሁወ አልገኒይ ወሁወ ምን ሪጃሊ አልማዕሩፊን አልባሪዚነ ፊ አህሊ መካ። አቡበከር ሰይዳችን ነው፣ ሰይዳችን ነው ነፃ ያደረጉልን ይላል ብላልን። ከዛ በበለጠ የሚያደንቅ ነቢዩ ዓለይሂ ሰላቱ ወሰላም አላህ ጀለ ወዓላ በሰማይ ቤት ጠርቷቸው ጀነትን ጉብኝት ባደረጉበት ወቅት ያ ቢላል አሉት ነቢዩ ሰለም እንደመጡት ከዛ direct بم سبقتني إلى الجنة ولقد سمعت خشخشتك في الجنة። ቢላል አረቦች ጋር ምን አይነት ባህሪ ያለው በምን አይነት አይን ይታያል? ቁጭ አድርጎ ይሄን እርሳው። ጅብሪል ከኔ ጋር ሆኖ ጅብሪል የቆመበት ቆሞ ነቢዩ ሰለላሁ ዐለይሂ ወሰለም ብቻቸውን ተመርጠው ጀነትን እንዲጎበኙ ተደርገው ያ ሁሉ ደረጃ በሰባት ሰማይ ቤት በጀመራ በርን እንደዚህ ከፍቶ ሲገቡ የቢላልን ጫማ ጋጋታ ነው የሰሙት። ጀነት ውስጥ ቀድሞ ገብቶ እዛ ነው ያለው። ሲመጡ ጠየቁት፣ ከየት መጥተህ ነው አንተ ጀነትን ገብተህ የቀደምከኝ ቢላል? በላይ በኩል የጫማዬን ጋጋታ ሰማሁት ድምፅ። የአላህ መልእክተኛ ያለችኝን ኸይር ጂሃድን ብትሆን ምኑም ቢሆን ምኑም ቢሆን ከእርሶ ጋር ነው የምታውቁት ነው። ምንም ልዩ የሰራሁት ስራ የለም፣ ግን አንድ ነገር ሳትሆን አትቀሪም ብዬ ገምታለሁ አለ። ምንድነች አሉት። ما توضأت في أي وقت من الأوقات إلا صليت ركعتين። አንድም ጊዜ የፈለገው ሰዓት ወቅት ውዱ አድርጌ ለውዱ ሁለት ረክዓ ሱነተል ውዱ አላሁ አክበር ሳልል አልተዋትም አለ። ምን ሰዓትም ቢሆን ወላሂ በእውነት እሷ ነች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ታውቁታላችሁ፣ ለዚህ መስረጃ አላህ ጀለ ጀላሉሁ ፊል ሐዲስ አልቁድሲ እንደሚለው ما يتقرب إلي عبدي بالنوافل أحب إلي مما افترضته عليه። አላህ ጀለ ወዓላ ባሮቼ ወደ እኔ ሊቀርቡ አይችሉም የወጀብኩባቸውና ግዴታ ያደረግኩባቸውን ዋጅብ ከመፈጸማቸው በፊት በሱና አይቀርቡኝ፣ ግን ዋጅቡን ከፈጸሙ በኋላ በሱና የሚቀርቡኝ ከሆነ ተጨማሪ ዋጅብ ላይ ማለት ነው አላህ የሚሰጣቸው ብልጫ አላህ ተባረከ ወተዓላ በዚች አክል የሚቀርቡኝ ከሆነ የሚመጡልኝ ከሆነ እኔ ደግሞ ይሄን አክል እጠጋቸዋለሁ፣ ቀርባቸዋለሁ ነው የሚለው አላህ።
ሱና በመጨመር በዋጅብ ላይ ማለት ነው። ደረጃ በመጨመር ማለት ነው ጀነት ውስጥ። እንደዚህ ይሄን አክል የሚቀርቡኝ ከሆነ ደግሞ የእጅ ክፍተት፣ ይሄን አክል የሚቀርቡኝ ከሆነ ደግሞ የሁለት እጅ ክፍተት፣ ያን ሁሉ የሚቀርቡኝ ከሆነ ደግሞ ከዛ በበለጠ እየሄዱ ከመጡልኝ ደግሞ እየሮጥኩ ደርስላቸዋለሁ። ያ ሁሉ ተውፊቅ እሰጣቸዋለሁ፣ እወፍቋቸዋለሁ፣ አግራራላቸዋለሁ፣ እቀበላቸዋለሁ፣ አቀርባቸዋለሁ ነው። ያቺ ነው ነጥቧ ቢላልን ለዛ ደረጃ ያደረሰችው። አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎት ታሪክ የጻፈላቸውን ልፋት ከሳቸው ጋር ለፍተው እንደውም ትልቅ ለዲን አልእስላም አስተዋጽኦ ያደረገውና ከባድ ፈተናና ጭንቅ የተሸከሙት አቡ ጣሊብ ነበሩ። ዲን አልእስላምን ለማስፋፋት ከነቢዩ ጎን በመቆም ነቢያችን ሰለላሁ ዐለይሂ ወሰለም ከ8 ዓመት ዕድሜያቸው ጀምረው እስከ 40 ምናምን ደረጃ ድረስ ነቢዩን ሰለላሁ ዐለይሂ ወሰለም በእጃቸው ያንከባከቡ፣ የአላህን ዲን አድርስ፣ ምንም ክፋት አይደርስም እኔ በሕይወቴ እያለሁ፣ حتى أكون في هذا الأرض دفينا፣ በዚች ምድር ውስጥ ተቀብሬ አፈር እንግዲህ እስከምለብስ ድረስ ማንም ሰው አይደርስብህም፣ ዲንን አስፋፋ ያሉት አቡ ጣሊብ በአቡ ጣሊብነታቸው ከዚህ ሁሉ ልፋታቸው በነቢዩ ሰለላሁ ዐለይሂ ወሰለም አጎትነታቸው ምንም ነገር አልጨመረላቸውም ነበር። እሳት ውስጥ ናቸው። የአላህ ውሳኔ ነው። لا يسأل عما يفعل وهم يسألون። ለምን ሰራ አይባልም። አላህ የፈለገውን ሰሪ ነው። ቢላል ብን ረባህ ከየት መጥተው ነው ከነቢዩ ቀድመው ጀነት ገብተው በዛ ሁሉ ደስታና ብስራት? إنها أخوة الإيمانية፣ እስላማዊ ኢማንና እስላማዊ ወንድምነት ነው ይህንን ጉድና ድንቅ የሚሰራው። ታዲያ ዛሬ እኛ ባለች እንግዲህ ማለት ነው ብጣሽ ያለንበት አካባቢው ላይ አንዱ ነጭ፣ አንዱ ጥቁር፣ አንዱ የከሌ፣ አንዱ የከሌ እየተባባልን የምንለያየው ከየትኛ ነጥብ የመነጨውና የትኛ ደረጃ ሊያደርሰን ነው? ለዛ ነው የማንም መጫወቻ አላህ አድርጎን ዛሬ በመቶ ሚሊየን የምንቆጠር፣ በመቶ ሚሊየን የምንቆጠር ሰዎች ሙስሊም ዓለማችን ላይ ዛሬ ሆነን እያለን አንድ አካባቢ የሚኖር ብሔር፣ አንድ አካባቢ የሚኖር ሰዎች የራሳቸውን መብት ለማስከበር ያልቻሉት ለዛ ደረጃ እንኳን ማብቃት አልቻልንም። በዛሬ ዓለማችን የሙስሊሞች አገር ጦር ብቻ ቢሰበሰብ ስንት ሚሊዮን ይሆናል? ስንት ሚሊዮን ይሆናል? በዓለም ላይ ያለው ጦር ብቻ ለጦር ተዘጋጅቶ መሳሪያ ለብሶ ለጦር እንትን የተቀመጠው ወታደር ብቻ ቢታይ ዛሬ የሙስሊሙ ክፍል ብቻ ስንት ቁጥር ይዘዋል? ዛሬ እዛ ጋም ሲጨፈጨፍ፣ እዚህ ጋም ሲለፋ፣ እዚህ ጋም ሲደረግ፣ እዚህ ጋም ሲቀበር፣ እዚህ ጋም ምኑም ሲደረግ ማንም የሚናገር የለም። ያ ሁሉ ውርደት ማን ነው ያመጣው? እኛ እርስ በራሳችን ብጥስጥስ የአላህ ተባረከ ወተዓላ አደራና ወስያ መሬት ጥለን አንተ የከሌ ነህ ቅረብ፣ አንተ ደግሞ የከሌ ከሆንክ ራቅ፣ አላቅልህም። ማንኛውም የሚመጣ ሁሉ እችኛውን ነው መድረጃ ወይም መስላል አድርገው ተጠቅመው እንግዲህ ማለት ነው በአንተ ጭንቅላት ላይ የሚወጣው። ለምን የአላህ ወስያ አንቀበልም? واعتصموا بحبل الله جميعا ولا تفرقوا። በአንድነት ተሰብስባችሁ የአላህን ገመድ ያዙ። የማትይዙ ከሆነስ فتفشلوا وتذهب ريحكم ነው አለ አላህ። ሁለ ነገራችሁ ይበታተንና وتذهب ريحكم፣ የእናንተ ኃይል ሁሉ ብትንትን ወጥተው ለጠላት እንግዲህ ማለት ነው ትጋበዛላችሁ ይላል አላህ ጀለ ጀላሉሁ። ይኸው በዓለማችን የምናየው ይሄ ነው። ታዲያ ይህንን ቁስል በምን አይነት መልኩ መዳኛ ተፈልጎ መድኃኒት ተፈልገው የሚሻልበትን መንገድ የሚፈለግበት በምን አይነት መልኩ ነው? ለዚህ አይነት አላህ ተባረከ ወተዓላ የሚያበረክትልን ከሆነ ለዚች አይነት ስብሰባ እቺ አይነት እስላማዊ ወንድማምነትን በመሰብሰብና ዝምድናችን በመቀጠል እርስ በራሳችን ሰላምታ በመባባል ነቢያችን ዓለይሂ ሰላቱ ወሰላም ጀነት የመግባት ምክንያት የሚሆነው እርስ በራሳችን በምንገናኝበት ጊዜ ሰላምታ ስንባባል ጊዜ ብቻ እንደሆነ አረጋግጦልናል ረሱሉ ዓለይሂ ሰላቱ ወሰላም።